በዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ሁላችሁም፣ ይኸው አሁን የምገኘው በእመ እሙዝ፣ በእውነት እመ እሙዝ ቅድስት ፍቅርተ ክርስቶስ አንድነት ገዳም እናታችን እስቲ ጸበሏ ቦታ ነው የምንገኘው። ጸበሏ የምትጠመቀው በቀስተ ዳመና ነው የምታጠምቀን። አጋንንት መተት ምን መተት የለ ምን እንዳለ ምድረ አጋንንት የሚንጫጩበት ነው። ይህ የጸበሉ ቦታ ነው። ጸበል ያው ስትጠመቁ በአርምሞ መሆን አለብን። እንዲሁም የወር አበባና መሬት የሆነ ሰው መግባት እንደማይቻል ነው። የገዳሙ መነኮሳት ደግሞ ሁል ጊዜ ሲመጡ ቅድሚያ ለነሱ እንዲሰጡ ግድ ነው። ምክንያቱም ስራ ስለሚሰሩ ብዙ እርሻዎች አሉና እኔ በቀስተ ዳመና ተጠምቄ እስቲ ወጥቼ ነው። እስቲ አባታችን አለ፣ ስለ አባት አሉ፣ ስለ ጸበሉ ቃል ኪዳን ይነግሩናል። ግን እስቲ በቀስተ ዳመና የምታጠምቀውን አንድ ጊዜ እኔ እውነት በቀስተ ዳመና እኔ ተጠምቄ መስካሪ ነኝ። ሰው ላያይ ይችላል፣ ላያምን ይችላል። እስቲ እንየው ጸበሏን፣ እስቲ እንየው ጸበሏ። ይኸው እንደምታዩት ከአለት ውስጥ ነው የሚወጣው። ከአለት ከእንትን ውስጥ ነው የሚወጣው። ከዚህ ውስጥ ነው የሚወጣው። ይሁት ጸበሏ ይወርዳል። እስቲ ቀስተ ዳመናውን እንየው። ቀስተ ዳመናውን ታምር ነው። ይኸው ቀስተ ዳመናውን እዩት፣ እዩት። የእግዚአብሔር ሰዎች ይታያቸዋል፣ ይታያቸዋል ወይ? ኧረ እዩት። ይሄማ ያላየ እዩት። ጸበሉ ከሚያርፍበት ጎን አያችሁት? ሙሉ እስከ ግንቡ ሙሉ ነው። በቃ ሙሉ ነው። እንዲህ ከዚህ ሙሉ እንዴት አድርጌ ይኸው፣ ይኸው እንዴት አድርጌ በቀስተ ዳመና እዩት። በደንብ ነው የሚታየው በቀስተ ዳመና። ይሄ ነው አረንጓዴ፣ ቢጫ፣ ቀይ እንደዚህ ነው። ንጹህ ነው። እግዚአብሔር የተመሰገነ ይሁን። ይኸው ታምሯ የእናታችን የቅድስት ፍቅርተ ክርስቶስ እመ እሙዝ ቦታዋን ለመርገጥ እውነት ከቃል ኪዳኗ ለመካፈል ያበቃችኝ እናቴ ክብር ምስጋና እግዚአብሔር አምላክ የተመሰገነ ነው። ይኸው ቀስተ ዳመናው በደንብ ይዩት፣ በደንብ ማየት ነው። መታችሁ ቦታዋ ለመጠመቅ ያብቃችሁ። እግዚአብሔር ረድቶኝ እኔም ይኸው ተጠምቄያለሁ። በተለይ በዓለም ዙሪያ የምትገኙ የቅድስት ሥላሴ ልጆች ማህበር ከዚህ በረከት እንድትካፈሉ ስል አሳስባለሁ። እስቲ ስለ ቃል ኪዳኗ ስለ ቦታዋ አንዳንድ ነገር አባታችንን ጠይቃቸው። ድንቅ ነው፣ የእግዚአብሔር ታምር ድንቅ ነው። ይኸው ቦታውን መርገጥ ያልቻላችሁ እዚሁ መዳሰስ ትችላላችሁ ቦታዋን። እሺ፣ ከበረከቷ ለመካፈል በጣም ይገርማል። እስቲ አባታችን እንደምን ኖት? ሰላም ኖት? እኔ የቅድስት ሥላሴ ልጆች ማህበር ነኝ እና አሁን ይኸው ዛሬ ቤቷ በቅቼ ለመጠመቅ ሞከርኩ፣ ተጠመቅኩ። ይኸው በቀስተ ዳመና ታጅቤ ተጠመቅኩ። እንዲሁም ቪዲዮ ላይም ቀስተ ዳመናው ታይቶ እንትን አለ። እስቲ ማስተላለፍ የሚፈልጉ ስለ ጸበሏ ንገሩኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወለዘአብጽሐነ እስከ ዛቲ ሰዓት፣ ለዚህ ሰዓትና ለዚህ ጊዜ ያደረሰን አምላካችን ልዑለ ባሕርይ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
አሜን።
እንዲሁም የዓለም ፍጻሜ እስከ ዓለም ፍጻሜ ድረስ የምትመሰገን ወላዲተ አምላክ ንጽሕተ ንጹሐን የብርሃን እናት እመቤታችን ድንግል ማርያም ስሟ የተመሰገነ ይሁን።
አሜን።
እንዲሁም የዚህ ገዳም አስተዳዳሪና አባል ሆና በእኛ ችግር፣ በእኛ መከራ፣ በእኛ እንባ እንባችን የምታብስልን፣ የእኛን ችግር የምታስወግድልን የገዳመ ሲያት እመቤት ፍቅርተ ክርስቶስ እመሙስ ተብላ የምትጠራው እናታችን ቅድስት ፍቅርተ ክርስቶስ ስሟ የተመሰገነ ይሁን።
አሜን።
ይሄ አሁን የምንገኘው ከጸበሉ ቦታ ከጸበሉ አካባቢ ነው። ይሄ የጸበሉ ቦታ ነው። እዚህ ጸበል ቦታ ላይ ድሮ እናታችን ቅድስት ፍቅርተ ክርስቶስ ጸበሉ ትንሽ ከፍ ያለ ቦታ ነበረ። በዛ ላይ ሁሉም ሰው እየገባ ስለሚረብሽ አጭርም ስለሆነች አባታችን ወንድም ነበረን፣ አንድ አባ ገብሮት የሚባል ወንድማችን፣ እኔና አባ ገብሮት ሆነን ይሄ ጸበል ወደዚህ እንዲተላለፍና እዚህ ላይ እንዲወርድ እናታችን ቅድስት ፍቅርተ ክርስቶስ ፍቃድ ሆኖ ጸበሉ ወደዚህ መጥቷል። ጸበሉ እዚህ ላይ ሆኖ ሲወጣ ከዛም በኋላ ልክ እንደወረደ ጸበሉ እዚህ ላይ እንደወረደ ቀስተ ዳመና ተተከለበት። ይሄ እናታችን ቅድስት ፍቅርተ ክርስቶስ የቃል ኪዳኗ ምልክት ነው። በዚህ ጸበል የተጠመቀ ሁሉ ከኤችአይቪ፣ ከስኳር በሽታ፣ ከደም ግፊት እንዲሁም በተለያዩ በሽታዎች ካንሰር በሽታ በሚባሉ ዓለም መድኃኒት ያጣችለትን፣ ዓለም መድኃኒት ያጣለትን በሽታ እናታችን ቅድስት ፍቅርተ ክርስቶስ ገዳም ላይ ኮቾሮ አሜሪካ ተመላልሳ መዳን ያቃትን ሴትዮ በኮቾሮ ቅድስት ፍቅርተ ክርስቶስ ዳቤ ደርቆ በኮቾሮ ሄዶ አዲስ አበባ ላይ ፈውሷል።
በጣም ድንቅ ነው።
ይሄ የእናታችን የቅድስት ፍቅርተ ክርስቶስ ገቢረ ተአምራታ ነው። ይሄ ጸበሉ እንደሚታየው በቀስተ ደመና ነው የሚያጠምቀው። ሕልመ ሌሊት የመታ ሰው፣ ወር አበባ የመጣበት፣ እንደዚህ በተለያዩ ምክንያት ዝኔት የመታ ሰው እዚህ ጸበል ቦታ ላይ አይደርስም። እዚህ ቦታ ጸበሉ ላይ ደግሞ የሚጠብቀው ጠባቂ ምንድን ነው? ትልቅ ዘንዶና ነብር አለ። እኛ ሳይገባን ሳይገባን እዚህ ከመጣን ነብሩም ዘንዶም ይመልሰናል ማለት ነው። ይሄ የሚታየው
የት አለ ዘንዶና ነብር? ቤጋ
ለእኛ አይታይም፣ ለአጥፎ ሰዎች ግን ይታያቸዋል፣ ያስደነግጣቸዋል፣ ወደ ቦታቸው ወደ ኋላ እንዲመለሱ ያደርጋቸዋል። በተለያየ መልኩ እናታችን ቅድስት ፍቅርተ ክርስቶስ ይሄ ግንባታ በአባ ገብረሕይወት ወንድማችን በሱ ጥረት፣ እኔም በተለያየ መልኩ ባጭር እንኳን እንደነሱ እንኳን ወጥቼ ወርጄ እንኳን ባልደክም እነሱ ይህን ግንባታ በጋራ አስገንብተን ይህን ጸበል አስከብረናል ማለት ነው። ይህ ጸበል ተከብሮ አሁን ህዝበ ክርስቲያኑ እየተጠቀመበት ድነት እያገኘበት ፈውስ እያገኘ እየሄደ ገቢረ ተአምራቷን እየተናገረ ነው የሚሄደው። ይሄ የሚታየው እዚህ ቦታ ላይ ትልቁ ነገር ምንድን ነው? ይሄ እናታችን ቅድስት ፍቅርተ ክርስቶስ ሸንኮር ነው። ይሄ እናታችን ቅድስት ፍቅርተ ክርስቶስ መጀመሪያ ጊዜ ወደዚህ ገዳም ስትመጣ እናታችን ቅድስት ፍቅርተ ክርስቶስ መልአከ እግዚአብሔር እየመራት ወደ ገዳመ ሲያት አመጣት ይላል። መልአከ እግዚአብሔር እየመራት ወደ ገዳመ ሲያት ከመጣች በኋላ እዚህ ገዳም ላይ ገቢረ ተአምራቶች ሰራች ይላል። ገቢረ ተአምራቶች አንዱ ምንድን ነው? እዚህ ገዳም ላይ ዱባ ይበቅል ነበረ። እናታችን ቅድስት ፍቅርተ ክርስቶስን ዱባ በጣም ያፈራ ነበረ። ሲያፈራ ያሰናክላት ነበር። እንደ እንቅፋት ሆኖ ስለሚያሰናክላት እስከ ዕለተ ምጽአት ድረስ ብትበቅል እንኳ ፍሬ እንዳታፈራ ብላ አወገዘችው ይላል። አዛ እናታችን ቅድስት ፍቅርተ ክርስቶስ ወደ ስራ ስትገባ ሸንኮር በእጇ ተክላለች፣ ደንገል ተክላለች።
ምንድነው ደንገል አባት?
ደንገል ማለት እናታ ቅድስት ፍቅርተ ክርስቶስ የተከለችው ደንገል ገሏንና ደንገሏን ሲያዝሉ መካን የሆኑ ሴቶች ማህፀናቸው የደረቀ መውለድ የተሳናቸው 15 ዓመት 20 ዓመት የሆናቸው ያን የቅድስት ፍቅርተ ክርስቶስን ገሏንና ደገሉን ሲያዝሉ ይወልዳሉ ማለት ነው።
ደንገል ምንድን ነው?
ደንገል ጭራ ነው።
ምን ጭራ? የምን
ጭራ? እንደ እንትን ነው፣ እንደ ሸንበቆ ሆኖ እንደ ፈረስ ጭራ ነው የሚመስለው እና እዚህ አሳዮታለሁ።
ውስጥ ያሳዩኛል። እሺ አባታችን።
አርብ ውሃ ደግሞ አርብ አርብ ቀን ደግሞ የምትጠቀመው የገንዳ ውሃ አለች። እዚህ ጋር የቆረቆረችው አለው ባህ ድንጋይ አለ። እሱን ደግሞ በዚህ ገዳም ላይ ጠማንም አለቀብንም የእሁድ ውሃ የቅዳሜና የእሁድ ውሃ አንጠቀምም። አርብ ይቀዳል። አርብ 6 ሰዓት ተቀርቶ እንጨርሳለን። እስከ ሰኞ ጠዋት ድረስ የአርብ ውሃ እንጠቀማለን ማለት ነው። ይሄም ደግሞ ገቢረ ተአምራታ ነው። አንድ ገቢረ ተአምራት ነው። እናታችን ቅድስት ፍቅርተ ክርስቶስ ይሄም ባህ ድንጋይ አራት ገንቦ ወይን አራት ጋን የሚይዘውን ድንጋይ ቆርቁራ ስታስቀምጥ በዚህ ገዳም ላይ አንድ መበለት ነበረች። የእሷ ረድ ነበረች። ረዷ ውሃ ከቤት ሲያልቅባት ያንን በሰንበት ቀን ውሃ ቀድታ ተጠቀመችበት ይላል። ከዛም በኋላ እናታችን ቅድስት ፍቅርተ ክርስቶስም ለምን በሰንበት ቀን ውሃ ቀዳሽ? የእግዚአብሔር ሕግ ለምን ሻርሽ? እግዚአብሔር ሕግ ለምን አጠፋሽ? ብላ ገሰጸቻት ይላል። ስትገስጻት ከዛም በኋላ እንጀራውንም ወጡንም አመጡ። ወጡም መግልና ደም ሆነ፣ እንጀራውም ትል ሆነ ይላል። ከዛን ቀን ጀምሮ የማሙዝ ፍቅርተ ክርስቶስ መነኮሳቶች የአርብ ውሃ ይጠቀማሉ ማለት ነው። እሷ ስትጠቀምበት የነበረ ገንዳ ከፊት ለፊታችን ላለ እሱንም እናያለን። ደገሉ ምን እንደሆነም እናያለን። ሸንኮራ ዕፀ ሮማን በዚህ ገዳም ውስጥ ቅድስት ፍቅርተ ክርስቶስ ተክላለች ማለት ነው። በዚህ ተክሎችም የእናታችን ፍቅርተ ክርስቶስም የቃል ኪዳኗ ምልክት ነው ማለት ነው። ሌላው በዚህ ወደ ቤተ ክርስቲያኗ ስንሄድ ይሄ ቡና ነው። ከቡና ውስጥ ሆነን ነው የምንነጋገረው።
እንዴ?
ከሸንኮርን ይሄ አዎ ቡና ነው።
ይሄ ቡና ነው እንዴ?
ቀደምት አባቶቻችን የተከሉት ነው። አባቶቻችን ተክሎ ያለፉት ነው። ገዳሙ ግን ቡና ሲተከል አሁን ለምሳሌ ቡና ሲተከል ቡና አይጠጣም ወይም ደግሞ አይጠቀምም። ግን ለዛፍነቱ ዝም ብሎ ጠፍ መሬት ስለሆነ ድንጋይ መሬት ስለሆነ እንደ እንትን እየታየ ይኖራል፣ እንደ ዛፍ እየታየ ይኖራል እንጂ ምንም ጥቅም አይሰጥም ማለት ነው። ሌላው ይሄ ሸንኮርና ከቡና መካከል ነው የምንገኘው። በዚህ መካከል
ያው ተመልካቾች አባታችን ይቀጥላሉ። ያው ስለ ቡና ብዙ ክርክርና እንትን አለ። ያው ቅድስት ፍቅርተ ክርስቶስ እናታችን ፍቃዷ ነው። ይሄ ቡና ቢኖርም ልክ እንደ ማንኛውም ተክል ነው እንጂ እዚህ ቤተክርስቲያን ከቅዱስ ስጋው ከክቡር ደሙ ውጪ በጭራሽ ቡና ምንም ማንም አይወስድም፣ አይሸጡምም፣ አይጠቀሙም፣ ማንም የሚጠቀም የለም ማለት just information ማለት ነው። ስለ ቡና ብዙ ተብሏል። ቡና አይጠጣም፣ ቡና ይጠጣል፣ ብዙ ነገር ይባላል። እኔ እንደ ተራ ሰው ብነግራችሁ አትጠጡም ጠጡም አይባልም። ለምን ምክንያት አለው። ዛር ወላጅ ዛር የሚያመልኩት በጭራሽ እኔ እንዲጠጡ አልፈልግም። ማንኛውም ሰው እንዲጠጣ ዛር የሚያመልክ ሰው እንዲጠጣ አልፈልግም ነው ምለው። ከነዛ አምልኮት ካላቸው እንዲጠጣ አልፈልግም። ብትጠጡም ደግሞ ያው ኃጢአት ተብሎ ኩነኔ እንደማይደረግባቸው አምናለሁ። በአጭሩ ግን ባትጠጡ እንደኔ እመክራለሁ ማለት ነው። ለማንኛውም እስቲ አባታችን ተው፣ ስለዚህ ጉዳይ እሺ፣ ቀጥሉ ወደ ሌላ፣ ምክንያቱም ይሄ ሰፊ ስለሆነ ተው፣ ሌላ ቀን
ስንቀጥል ያው ወደ ሌላ ስንሄድ ሰፊ ነው። ይሄን ገዳም ቦታይቱ ጠባብ ናት፣ አጭር ናት፣ ሰፊ አይደለችም። የምናየው ጠባብ ናት። የበሬ ግንባር የምታክል ቦታ ናት። በዚህ ቦታ ላይ ብዙ መነኮሳቶች አሉ። ወደ 250 መነኮሳቶች አሉ። እዚህ ገዳም ላይ ተማሪ ራሱ በትምህርት ቤት የሚያሳልፈው ገዳም ስር የሚተዳደረው 100 ተማሪ አለ። ከዚህ ቀጥሎ መናኞች አባቶችም እናቶች መነኮሳቶችም አሉ። ይህንን አጠቃላይ እንደ ገዳሙ አስተዳደርነት፣ እንደ አብኔቱ፣ እንደ ገዳሙ ሕግና ስርዓት ጠብቆ ይኖራሉ። በሕግና ስርዓቱ ጠብቆ ሲኖሩ ግን ለዚህ ገዳም ግን ብዙም ፕሮጀክት የለውም። ፕሮጀክት ምንድን ነው? ብዙም በአመት አምርቶ የሚያስገባ ምንጭና ገቢ የምትገኘው 60 ኩንታል ናት። ግን በአመት የምንጨርሰው ግን ቀለባችን 500 ኩንታል ነው። ይህንንም ብለን በእናታችን በቅድስት ፍቅርተ ክርስቶስ እየለመን ያው ገዳሙ እየተዳደረ ነው አለው። ግን አሁን አስከፊና የሚያስለቅሰው ነገር ቢኖር፣ በእውነት በውስጥ የማለቅሰው ነገር ቢኖር የእናታችን ፍቅርተ ክርስቶስ ከፍቅርተ ክርስቶስ መቃብር ጀርባ ገደል እየተናደ እስከ ፍቅርተ ክርስቶስ መቃብር ስለደረሰ ያን አስጊ የሆነውን ነገር እንድትመለከቱና ህዝበ ክርስቲያኑ የኢትዮጵያ ህዝበ ክርስቲያን ተዋሕዶ ቤተክርስቲያን ይህንን አይቶ ምላሽ እንዲሰጠን ነው የምንፈልገው። እና ስለዚህ አሁንም በሰፊ እየሄድን እናለን። የእናታችን ቅድስት ፍቅርተ ክርስቶስ ላልምርልሽ፣ ላልፈጽምልሽ፣ ደጅሽን አላስረግጠው የሚለውን ቃል ኪዳን አግኝተሃል። ማነው ወንድማችን ሰይፈ ሚካኤል መታደል ነው፣ መባረክ ነው።
ሰይፈ ሚካኤል።
ለእርሶ ብቻ ሳይሆን ለቤተሰብ ጭምር ለ12 ትውልድ ነው በረከት የተቀበሉት። ይህም በረከት ደግሞ እንደው እግዚአብሔር አምላክ በፍቅሩ ጠብቆሎት እስከ መጨረሻ ድረስ ያድርሶት እና ወደ ቀጣይ ፕሮግራም እንሄዳለን፣ ወደዛ እንሄዳለን ማለት ነው።
እስቲ ይኸው አሁን የምንገኘው ደንገል ነው። ደንገል ነው ያሉት። ምንድን ነው አባ ደንገል? ኧረ ደንገል።
ደንገል ማለት ክርስቶስ ገሏን አዝሎ ይህንን አንድ ላርጎ ሰላም ለኪ ተደግሞ ሲደገምላቸው በአባቶች ስራ ሲፈጸምላቸው በ18 ዓመታቸው በ20 ዓመታቸው ወልዶ እስካሁን ድረስ በፍቅርተ ክርስቶስ ስለት የተወለዱ ልጆች ወደ 350 ይሆናሉ ማለት ነው።
እኔ እንትን ኮባን ይመስላል። በጣም ይገርም። በዚህ ይሄንን
አዎ፣ ይሄንን በዚህ ደግሞ እንቀጥላለን ማለት ነው።
ከይስ ሌላስ? ይሄ ቦታው ይሄ ነው። እስቲ አሁን ዳገት ደግሞ ወተን ይሄ ምንድን ነው የሚባለው አባ? ጉድጓዱ?
ጉድጓዱ እናታችን ቅድስት ፍቅርተ ክርስቶስ አርብ ቀን ውሃ የምታጠራቅምበት ቀን ነው። አርብ አርብ ቀን እየቀዳች ውሃ እዚህ ታጠራቅማለች። እሑድና ቅዳሜ ውሃ አትቀዳም። በዚህ የምትጠቀመው ይሄ ገንዳ ይባላል።
በጣም ይገርማል።
አሁን የምንገኘው ከሸንኮር መካከል ውስጥ ይህንን ዋሻ ላይ ነው የምንገኘው ማለት ነው።
በጣም ይገርማል።
ቅድስት ፍቅርተ ክርስቶስ ሸንኮራ።
አሁን ደግሞ የምትመለከቱት ይሄ ሸንኮር ነው የሚሉት እነሱ፣ ሸንኮራ አገዳ ማለት ነው። ሸንኮራ አገዳ ይሄ በሙሉ የቅድስት ፍቅርተ ክርስቶስ ድሮ ጀምሮ እየተከለች ነበረ እሷ።
አዎ።
በጣም ጥሩ ነው ቦታ፣ የእርሻው ቦታ ማለት ነው የገዳሙ ያው የእናታችን። እሺ አባታችን ቀጥል፣ ወደ ቀጣይ። ይሄ ያው ከቤተልሔሙ ጀርባ ነው መሰለኝ። እስቲ ንገሩን፣ ምንድን ነው ይሄ?
ይሄ ከቤተልሔሙ ጀርባ ነው ያለ ነው። የቤተልሔሙ ስጋው ደሙ የሚዘጋጅበት ወደ ቤተ ክርስቲያን የሚሄድበት ቦታ ነው። ከሱ ትንሽ 3-4 ሜትር ምናምን ርቀን ነው ያለ ነው። ይሄ ቦታ ላይ እዚህ ቦታ ላይ ቅዱሳን ስውራን አባቶች አሉ። ማንም ሰው እዚህ ጋር በዚህ ቦታ ረግጦ ይሄ ነው ማለት አይቻልም። ከጸበሉ ላይም እንደዚህ አምስት የሆኑ አባቶች ከአምስት ያላነሱ ከ500 ዝቅ ያሉ ቅዱሳን አባቶቻችን እዛ በሽተኞች ሲጸበሉ ጸበሉ እያስለፈለፈ በሽታውን እያስለቀቀ በእነሱ በቀስተ ደመና እያጠመቀ ራሷ ባለቤቷ ፍቅርተ ክርስቶስ እያጠመቀ ሰዎቹን ፈውስ እየሰጠች ትገኛለች ማለት ነው። ይህ ቦታ የምናየው እዚህ ቦታ ላይ ያው ብዙ ሰው እዚያ ይመጣል ማለት ነው።
ድንቅ ነው።
እንደዘላለም በዚህ ነበረ ሲመጣ ነበር።
ጫካው ሂዱ፣ ችግር የለም። አይ አልፈልግም። እኔ በረከት ነው። ሂዱ። ይሄማ የሰው ልጅ እንዴት እንደሚ ይገርማል። ድንቅ ነው እ ድንቅ ነው።
በጣም ባጭር መንገድ ነው።
ይኸው ህዝበ ክርስቲያን አሁን እንደምታዩት ያው መንገዱ እስቲ ያው ወጣን። ይሄ ይኸው ገደሉ
የእናታችን የፍቅርተ ክርስቶስ መቃብር ነው።
አዎ መቃብሩ ነው። ይሁት ይሄ ቤተክርስቲያን ውስጥ ያለው ነው። በኋላ እናየዋለን። ቤተክርስቲያኑ በቃ እየተሸረሸረ ነው። እስቲ አሁን አባታችን የሚሉትን እስቲ እንሰማና እስቲ እንትን ልበል፣ እስቲ ከሳቸው እንስማ። እሺ።
እሺ፣ ይሄ የምናየው አሁን ከፍቅርተ ክርስቶስ መቃብር ጀርባ ነው ያለነው። ይሄ እናታችን ቅድስት ፍቅርተ ክርስቶስ ይሄ የሚታየው ቤተክርስቲያን የእሷ አጽም ነው። ከአጽሟ ላይ ነው ቤቱ የተሰራው፣ ቤተክርስቲያን ነው። በ29 ይቀደስበታል። የካቲት 29 ቀን እረፍቷ ነው። በዛን ቀን ይቀደስበታል፣ ይከበራል። ያኛው ደግሞ የሳር ቤቱ ስምዛ ቤተክርስቲያን ነው። ሁለታቸው ጎን ለጎን ሆኖ የሚያገለግሉ ቤተክርስቲያኖች ናቸው። ህዝበ ክርስቲያን እየተገለገለበት እኛም እየተገለገልንበት እንኖራለን። ከጊዜ በኋላ ግን ይኸው እንደሚታየው የሚያስለቅስ ነገር ነውና የመሬት መሸራተት ስላለ የእናታችን ቅድስት ፍቅርተ ክርስቶስ በየአመቱ በየአመቱ መሬቱ እየተሸራተተ ገደል ሆኖ አሁን ከገደል ላይ ነው ተንጠልጥላለችው። ይህንን ግንባታ ለማስጨረስና ለማስገንባት ስንል ይህን ሁሉ ጀምረን ከአቅም በላይ ሲሆን ግንባታው እዚህ ጋር ቆሟል። ቤተክርስቲያኑ አሁንም አስጊ ላይ ነው ያለችው። ይህን ህዝበ ክርስቲያን ተመልክቶ የተዋሕዶ ቤተክርስቲያኖች ልጆች ይህን ተመልክቶ እዚህ ላይ ርብርብ እንዲያደርጉ እችን ቤተክርስቲያን አንጋፋና ታላቅ የሆነችውን ቤተክርስቲያን እንድናድናት የሁላችንም ድርሻ ይጠይቀናል ማለት ነው። እና ሁላችንም አሁን ከጀመርንበት ካየንበት ጀምሮ እስካሁን ድረስ ይኸው ቤተክርስቲያን ፊት ከቤተክርስቲያን ጀርባ ነው ያለነው። ይህን ሁሉ እያየነው ነው። በዚህ ጉዳይ ሁላችንም ርብርብ እንዲያደርግበት ማለት ነው።
እሺ፣ ያው ህዝበ ክርስቲያን የምታዩት አሁን አላማው እንዲገባችሁ ይኸውላችሁ አሁን እዚህ ድረስ ነው። እዚህ ድረስ ያው መሰረት ተሰርቷል። መሰረቱ base አለ።
በ6 ሜትር ስፋቱ መጨረሻ ላይ በዚህ 7 ሜትር ከፍታ ላይ በ1 ሜትር ላይ ያልቃል። Retaining wall ነው።
እስቲ እግዚአብሔር ፍቃዱ ከሆነ ይሄ እንዳለ ከተሞላ በኋላ ይሄ እየተሞላ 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 ይሄድና ልክ የፍቅርተ ክርስቶስ አጽመ የእሷ ያለበት ማለት ነው።
ይሄ ከተሞላ በኋላ
ልክ ቤቱ ጋር ይቆምላል፣ ይይዛል ማለት ነው። ስለዚህ ቢሸረሸርም ምንም ቢሆን ይሄ ታላቅ ቅርጽ ነው። የእናታችን ቅድስት ፍቅርተ ክርስቶስ ሁሉም በረከቷ እንዲያገኝ የተቻለውን እንዲያደርግ ነው እኔ የምፈልገው። መታችሁም ቦታው ላይ ብትረዱ የምታዩ ለሁሉም ሰው share እያደረጋችሁ እያሳያችሁ ሰው መጥቶ ቢረዳው አንድ ብሎኬት አንድ ድንጋይ ቢገዛ በጣም ወሳኝ ነውና ይሄ ተደፍኖ እናታችን ቅድስት ፍቅርተ ክርስቶስ ባላችሁበት ነው የምትረዳችሁ። ባላችሁበት እስቲ ተሳሉ። በቃ እውነት ስለት ሰሚ ናት፣ ስለት ሰሚዋ ናት። ተሳሉ፣ እንደዚህ ያደርግልሻለሁ ብሎ ተሳሏት። ከዛ እሷ እንዳትሸረሸርና አጽመ የእሷ አጽም ያለበት ቦታ እንትን እንዳይል እንዳይጠፋ የተቻለን እናድርግ ነው የምለው። እኔ ያው አሳይቻለሁ። ውርድ ከራሴ ጨርሻለሁ። እስቲ እግዚአብሔር ይርዳን ይሄን ማለት ነው። እስቲ እናመሰግናለን። እሺ።